ተፋሰስ ላይ ዓለም አቀፍ ሕግን የጣሰ የተናጥል እርምጃ እንደማትቀበል አስታወቀች። አገሪቱ ይህን ያለችው የህዳሴው ግድብ በመጪው መስከረም ወር እንደሚመረቅ ከተገለጸ በኋላ ነው። ዝርዝር አለን።
የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ አገራቸው የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግ የተናጠል እርምጃን እንደማትቀበል ገልጸዋል። ሚኒስትሩ ይህንን ያሳወቁት የናይል ተፋሰስ አገራት ከሆኑት ከሱዳን፣ ከደቡብ ሱዳን፣ ከኡጋንዳ፣ ከኬንያ እንዲሁም ከተፋሰሱ ውጪ ካሉት ከጅቡቲና ከሶማሊያ የውጭ ጉዳይ ሚኒስትሮች ጋር በተናጠል ባደረጉት የስልክ ውይይት ነው። ሚኒስትሩ ይህንን ያሉት 14 ዓመታት የፈጀው የታላቁ ህዳሴ ግድብ በመጪው መስከረም ወር እንደሚመረቅ ከተገለጸ በኋላ ነው። በግድቡ ሙሌትና አለቃቀቅ ከታችኛው ተፋሰስ ሀገራት ጋር ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባት ስትወተውት የቆየችው ግብጽ ይህንኑ በመድገም ስታስጠነቅቅ ቆይታለች። ይህንን አቋሟንም በተለይም ኢትዮጵያ የህዳሴን ግድብ አስመርቃለሁ ባለች ማግስት አጠናክራለች። የውጭ ጉዳይ ሚኒስትሩም በናይል ወንዝ ላይ ዓለም አቀፍ ህግን የሚቃረኑ የተናጠል እርምጃን ውድቅ ማድረጋቸውን የግብጽ ሚዲያዎች አጽንኦት ሰጥተውታል። ሚኒስትሩ በተደጋጋሚ የግብጽ ባለስልጣናት የሚያንጸባርቁትን በመድገም የውሃ ደህንነት ለግብፃውያን የህልውና ጥያቄ እንደሆነ ገልጸዋል። የጋራ የውሃ ሀብቶችን በተመለከተም የዓለም አቀፍ ህጎችን ማክበር አስፈላጊ መሆኑን አስምረውበታል። የግብፁ ፕሬዚዳንት አብድልፈታህ አልሲሲ ከላይኛው የናይል ተፋሰስ አገራት አንዷ ከሆነችው ኡጋንዳ ፕሬዚዳንት ዩዌሪ ሙሴቬኒ ጋር ከሰሞኑ በጣምራ በሰጡት መግለጫ አገራቸው በናይል ያላት የውሃ ድርሻ እንዲነካ እንደማትፈቅድ ማስጠንቀቃቸው ይታወሳል። የውጭ ጉዳይ ሚኒስትሩም ከተለያዩ የአፍሪካ ሚኒስትሮች ጋር ያደረጉት ውይይትም ይህንኑ የፕሬዚዳንቱን አቋም ያንጸባረቀ ነው። የዓለም አቀፍ መርሆች ላይ የተመሰረተ የጋራ ተጠቃሚነትን ለማረጋገጥ የትብብር አስፈላጊነትን አጽንኦት መስጠታቸው ተገልጿል። እንዲሁም በደቡባዊ የናይል ተፋሰስ ሀገራት ለሚከናወኑ የልማት ፕሮጀክት በግብጽ የልማት አጋርነት ኤጀንሲ የሚደረገው መርሃ ግብርና እገዛ ላይ ውይይት መደረጉን የግብጽ ሚዲያዎች ዘግበዋል። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የግብጽ፣ የሱዳንና የኢትዮጵያ ሶስትዮሽ ድርድሮች አንዱ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው የሚታወስ ነው። ኢትዮጵያም የናይል ወንዝ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብጽ የውሃ ደህንነት ላይ አደጋ
የትግራይ ክልል ጠቅላይ ፍርድ ቤት ወደ ትምህርት ቤት እንዳይገቡ እገዳ ተጥሎባቸው የነበሩት የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዲማሩ ውሳኔ መስጠቱን ገለጸ። ዝርዝር ዘገባ አለን።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአክሱም ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዲማሩ የተላለፈው የፍርድ ቤት ውሳኔ ተፈጻሚነቱ እንዲረጋገጥ ጠይቋል። ከህዳር ጀምሮ ትምህርታቸውን በማቋረጣቸው አገር አቀፍና ክልል አቀፍ ፈተናዎች ያመለጧቸው የአክሱም ከተማ ሴት ሙስሊም ተማሪዎች ያለፋቸው ትምህርት እንዲካካስላቸውም ጠይቀዋል። የትግራይ ክልል ጠቅላይ ፍርድ ቤት ፍትሐ ብሔር ችሎት ይህንን ውሳኔ ያስተላለፈው ትናንት በዋለው ችሎት እንደሆነ የፍርድ ቤቱ የኮሚኒኬሽን ዳይሬክተር አቶ አለማየሁ እሸቱ ለቢቢሲ ተናግረዋል። በክልሉ ትምህርት ቢሮ ላይ ክሱን የመሰረተው የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት እንደሆነም ገልጸዋል።
ሂጃብ የሚከለክል የህገ መንግስት እንትን የለም። ስለዚህ ሂጃባቸውን አድርገው እንዲማሩ ትናንት የዋለው ችሎት የጠቅላይ ፍርድ ቤት ፍትሐ ብሔር ችሎት ወስኖላቸዋል።
የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳዩን ወደ ፍርድ ቤት የወሰደው በአክሱም ከተማ የሚገኙ የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዳይገቡ በዚህ ዓመት መጀመሪያ ክልከላ በመጣላቸው ነበር። ይህንን እገዳ ካደረጉት የአክሱም ትምህርት ቤቶች መካከል አክሱም ቀዳማዊ ምኒልክና ወርኢ ሁለተኛ ደረጃ ትምህርት ቤቶች ይገኙበታል። ክንደያ አንደኛ ደረጃና አብርሃ አጽብሃ ትምህርት ቤቶችም በተመሳሳይ ተማሪዎችን አግደዋል። ክልከላውን ለማስፈጸም የፖሊስ አባላት በትምህርት ቤቶች ደጃፎች ላይ ተሰማርተው እንደነበረ እንዲሁም ከዚሁ ጋር በተያያዘ ለእስር የተዳረጉ ተማሪዎች እንደነበሩ ተማሪዎችና ወላጆች በወቅቱ ለቢቢሲ ተናግረው ነበር። ቢቢሲ አሁን ያነጋገራቸው ተማሪዎች ከስድስተኛ እስከ 12ኛ ክፍል ያሉ የአክሱም ሙስሊም ሴት ተማሪዎች ከህዳር አንስቶ ትምህርታቸውን አቋርጠው መቆየታቸውን አስረድተዋል። አንዲት የአክሱም ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪ እሷን ጨምሮ ከዘጠነኛ እስከ 12ኛ ክፍል ያሉ 250 ገደማ ተማሪዎች ትምህርታቸውን ማቋረጣቸውን ለቢቢሲ ተናግራለች። ሌላ የክንደያ አንደኛ ደረጃ ትምህርት ቤት የስምንተኛ ክፍል ተማሪ በበኩሏ ትምህርት አቋርጠሻል በሚል የመፈተኛ ካርድ መከልከሏን ተናግራለች። አንዳንድ የስድስተኛ ክፍል ተማሪዎች ሂጃብ አውልቀው ትምህርት ከቀጠሉ በኋላ ክልል አቀፍ ፈተና መውሰዳቸውንም ጠቅሳለች። ኑር አይን መሐመድ የተባሉ እናት የስምንተኛ ክፍል ተማሪ የነበረች ልጃቸው አንድ ዓመት ወደ ኋላ መቅረቷ በጣም እንደሚያሳስባቸው ተናግረዋል። ዊልዳን አደም የተባለች የዘጠነኛ ክፍል ተማሪም ከጓደኞቻችን በታች ቀርተናል ትላለች።
በቃ ትምህርት ተጀምሮ 2 ወር ምናምን ተምረናል ከተጀመረ ማለት ነው። ከዛ ግን ሂጃባቸው አውልቁ ስለተባልን መማር አቋርጠናል። ፎርም መልተዋል ነበር፣ ፈተና ግን አልተፈተኑም። ሂጃባቸው ስላላወለቁ ጠይቀናል፣ በጣም ጠይቀናል። ግን ማንም አካል አልሰማንም። እኛ ከጓደኛችን በታች ቀርተናል። ብቻችን በኋላ መቅረታችን በጣም ነው የተሰማን። ብዙ ጎበዝ ተማሪዎች ነበሩ። ብዙ የመሳካት የሚፈልጉት ዕላማ ነበር። ግን በሳቸው ምክንያት ብዙ ተማሪዎች ነው ተስፋ የቆረጡ። ደግሞ በኋላ መቅረት አንፈልግም። እኩል መሆን ነው የምንፈልገው። ሁለተኛ ከተማርነው ዘጠነኛ ክፍል ለእኛ ብዙ ተጽዕኖ አለው።
ቢቢሲ ውሳኔውን በተመለከተ የትግራይ ክልል ትምህርት ቢሮን አስተያየት ለማካተት ያደረገው ጥረት አልተሳካም። የአክሱም ከተማ ትምህርት ጽሕፈት ቤት ኃላፊ ጸጋ ገብረ መስቀል በበኩላቸው የፍርድ ቤቱን ውሳኔ በተመለከተ መረጃ እንደሌላቸው ተናግረዋል።
እና እኛ አላወቅንም ምን እንደተወሰነ፣ አልተነገረንም።
በርከት ያሉ ተመራማሪዎች በአፋር ክልል በለዲ ገራሩ ፓሊዮአንትሮፖሎጂካል ስፍራ አዲስ የአውስትራሎፒቲከስ ዝርያና የሆሞ ቅሪተ አካል አግኝተዋል። ሳይንቲስቶቹ ይህን ግኝታቸውን ባለፈው ሳምንት አጋማሽ በኔቸር የምርምር መጽሔት ላይ አሳትመዋል። ይህ ግኝት ሆሞና አውስትራሎፒቲከስ በአፋር ክልል ከ2.5 ሚሊዮን ዓመታት በፊት አንድ ላይ አብረው ይኖሩ እንደነበር ጠቁሟል። ቢቢሲ በቅሪተ አካላቱ ግኝት ላይ በኢትዮጵያ የቅርስ ባለስልጣናት የፓሊዮቶሎጂና የፓሊዮ አንትሮፖሎጂ ተመራማሪ የሆኑትን ዶክተር ቶማስ ጌታቸውን አነጋግሯል። ዶክተር ቶማስ በለዲ ገራሮ የተገኙትን ቅሪተ አካላት ልዩ የሚያደርጋቸውን ነገር በማብራራት ይጀምራሉ።
አዲስ ያደረገው ነገር ቀደም ባለው ጊዜ የሚታወቁት የነበረው የ Australopithecus afarensis ወይንም ሉሲ ብለን የምንጠራት ዝርያ ምድብ ውስጥ የሚመደቡት ናቸው። ስለዚህ scientific name ሟ Australopithecus afarensis ነበረ። ስለዚህ የ Australopithecus afarensis የመጨረሻው የታየበት ወይንም last appearance datum ነው የምንለው እኛ የታየበት 2.95 ሚሊዮን ላይ ነው። ከዛ በኋላ አልታየም። እንደገና ከሌላ አካባቢ እዚሁ አፋር አካባቢ Australopithecus garhi የሚባል በተመሳሳይ genus ውስጥ ግን የተለየ ዝርያ ተገኘ። እንግዲህ አሁን ደግሞ ይሄኛው ይፋ የተደረገው ግኝት ያኛው Australopithecus garhi የምንለው 2.5 ላይ ነው። ይህ ግን የተገኘው 2.6 በዛ range ውስጥ ከ2.6 እስከ 2.8 ባለው range ውስጥ ነው። ስለዚህ ይህ አዲስ ያደረገው ምንድን ነው? ከሌሎቹ አሁን ከምናውቃቸው ከ Australopithecus afarensis እና ከ Australopithecus garhi ከሚባሉት species ኦች የተለየ ዝርያ ነው የሚል ነው የሚያሳየው። በተለያየ የጥናት ዘዴ አብዛኛውን ጊዜ በ comparative anatomy ወይንም የንጽጽር ጥናት በምንለው በዛ መልኩ ታይቶ የጋርሂን ወይም Australopithecus garhi ንም አይመስልም፣ Australopithecus afarensis ንም አይመስልም። እንደገና ደግሞ የኛ የ genus ያለበት Homo የሚለውንም አይመስልም። ስለሆነም የተለየ የ Australopithecus ዝርያ ነው የሚለውን ነገር ያሳየ በመሆኑ ይሄ ነው አዲስ ግኝት ወይንም የተለየ ግኝት ያደረገው።
ምን አይነት ጥያቄዎችን ይመልሳል? ለምሳሌ እነዚህ መሆኑ ስለዚህ እንዳልከኝ Australopithecus garhi ም አይደለም፣ afarensis ም አይደለም፣ ሆሞም አይደለም የሚለው ብቻ ምን ጥያቄ ነው የሚመልሰው? ወይም ሰው ልጅ አመጣጥ ላይ ያለንን የትኛውን አረዳድ ነው የሚቀይረው?
እንግዲህ በዚህ ዘርፍ ብዙውን ጊዜ እስካሁን ያላገኘናቸውን የተለያዩ ግኝቶች ሲገኙ እንግዲህ የዘር ግንዱን የሚያሳይ ወይንም family tree የምንለው አለ። ያንን በተለየ መልኩ የሚቀይር ይሆናል ማለት ነው። ለምሳሌ Australopithecus afarensis ብለን ከዚህ በፊት የምናውቀው የነበረው ቀጥታ branch ኡ የሚሄድ የነበረው Australopithecus garhi ላይ ነው። ነገር ግን አሁን ከዚህ የበለጡ ግኝቶች ብናገኝ፣ በተለይም ይሄ ጥርስ ላይ ስለተመሰረተ ነው እንጂ ሌሎች የጭንቅላት አካላትን ብናገኝ እነሱ የተሻለ ቅድም ያልኩትን የንጽጽር ጥናቱን ወይንም የ comparative anatomy እንትኑን በግልጽ የሚያሳየን ስለሚሆን በትክክለኛው የ family tree ላይ ማስቀመጥ የሚቻልበትን ደረጃ ወይንም ፍንጭ ያሳያል ማለት ነው።
ሰው ልጅ አመጣጥ ወይም የዘር ሀረጉ linear ነበር፣ የሚል አረዳድ ነው ያለው። እና እንዳልከኝ አሁንም ጋርሂ ከዛ አፋረንሲስ የሚል ነበር። አሁን ግን አዲስ ከተገኘ እሱ ላይ የሚቀይረው ነገር አለ። ለምሳሌ እንዴት ነው የመጣው የሰው ልጅ
የሚቀይረው? ያ ቀደም ብዬ ለመግለጽ የሞከርኩት የዚህ የ family tree ያልኩ ያንን linear የነበረውን ለምሳሌ በ Australopithecus afarensis እና በጋርሂ መካከል ሌላ ግኝት ስላልነበረ ይታሰብ የነበረው probably ወይም ምናልባት Australopithecus afarensis ለጋርሂ የቅርብ ነበረ። አሁን ግን በእነዚህ መካከል ሌላ ይሄ ከነዚህ ሁለቱ የተለየ ነው። ስለዚህ ሌላ መስመር እንዘረጋለን ማለት ነው። ቅድም linear ያልከኝን ወይም መስመራዊ የነበረውን ሌላ branch ይፈጥራል ማለት ነው። ሌላው ልዩ የሚያደርገው ይሄ ነገር አንድ ላይ contemporary ሆነው ይኖሩ እንደነበረ ነው። አንድ በጋራ አንድ አካባቢ ላይ ወይንም በዛ በተመሳሳይ time period ውስጥ Homo እና ይህ Australopithecus የተባለው ዝርያ ገና ስያሜ ያልተሰየመለት አብረው ይኖሩ እንደነበረ የሚያሳይ ነው።
ሆሞ
ምክንያቱም የተገኙበት time range Homo የምንለው የኛ አሁን Homo sapien ነን አይደል? ያኛው ግን earliest Homo ነው። በ genus ኣችን ተመሳሳይ የሆነ ማለት ነው። በጣም የኛ ይቅርብ የሆነ ማለት ነው።
ስለ ጥርሶቹ ምናልባት የምትለኝ ነገር ካለ ምን አይነት understanding ሊሰጠን ይችላል? ለምሳሌ ጥርሶች ስለሆኑ የተገኙት ስለ አመጋገባቸው፣ ከዛ በኋላ ከየትኛው species ጋር ወይም ከየትኛው ዝርያ ጋር እንደሚዛመዱ ሊነግረን የሚችል ነገር ይኖራል?
እንግዲህ ያው አመጋገባቸውን ከጥርሳቸው morphology ወይንም ቅርጸ ምስል ተነስተን የምንናገራቸው ነገሮች አሉ። ይሄኛው በ morphology ላይ የተመሰረተ ማለት ነው። ሌላው ደግሞ ከ geochemistry ነው የምንለው ወይንም ኬሚካል ወስደን ከነሱ ለምሳሌ የጥርስ መስታወት ፍቅፋቂ ወይንም enamel powder ተወስዶ የሚሰሩ analysis አይነቶች ወይንም የትንታኔ አይነቶች አሉ። ለምሳሌ እንስሳው ወይንም ያ የተገኘው ግኝት የሚመገበው የምግብ አይነት more ሳራማ ወይንም ቅጠላቅጠል።
የሴቶች በዓል እየተከበረ ነው። በዓሉ ሴቶች አደባባይ በመውጣት ነጻነታቸውን የሚያውጁበት እንደሆነ ይነገራል። የላሊበላ ከተማ ነዋሪ የሆነችው አጸደ ተሾመ በስፍራው ስለነበረው የበዓሉ አከባበር እንዲህ አጫውታናለች።
መጀመሪያ ይጠራራሉ። እኩያ ጓደኞች ናቸው የሚጠራሩት። ከተጠራሩ በኋላ አሸንድዬ በጋራ ይሰራል። አሸንድዬውን ትታጠቂያለሽ። የተጣላ ይታረቃል። የፍቅር ሰዓት ነው፣ የፍቅር ጊዜ ነው። የእመቤቴ የድንግል ማርያም በዓል ስለሆነ ከዛ አሸንድዬ ከታጠቁ በኋላ አጀባዬ አጀባ ሆኖ ፈረሱ በዜ ነው እሱ እያልን እየሄድን መጀመሪያ ወፌላላ ነው። ከወፌላላ አጀባዬ ነው እየሻለ ከዛ አስገባኝ በረኛ አስገባኝ አስገባኝ ከልካይ እመቤቴ ላይ ጌታ ዋሎ ያሎይ አሉ እንጂ ግቡ ይላሉ እንጂ አሉ እንጂ ተዘንብለዋል ጠጅ እያልሽ ቤተክርስቲያን መጀመሪያ ይገባል። ከገባን በኋላ አስገባኝ በረኛ ካልን በኋላ አሸንድዬ እንላለን። አሸንድዬ አሸንዳ ሙሴ ስስበይ በቀሚሴ ስስበይ በቀሚሴ አሸንድዬ ናሸንዳ ሆይ ሽርክፋትም ወይ እያልን እንዞራለን። ከዛ ሶለላይ ይቀጥላል። ከሶለላይ ደግሞ ግጥሞች አሉ። ቤተሰብ ያው ቤተክርስቲያኑ የምናወድስበት። ከዛ በኋላ ደግሞ ህብረተሰቡን ነው በየቤቱ ስንሄድ ሶለላይ ሶለለለለለይ ሶለለለለለይ ሶለል በይ መሬ ጭሬ ጭሬ ናወጣው ሙዳይ ሶለል በይ ሶለላይ የኔ መቤት የብርን ጉዳይ ሶለል በይ እያልን እንቀጥላለን። ሴቶች የራሳቸውን አያወድሱም። የምንሄድበትን አሁን አዋተን ደግሰን የምናበላው አይደለም፣ ቤተሰቡን ነው የምናመሰግነው። ያንን የምንሄድበትን አስገባይ በራኛ እያልን የምንገባበትን ቤተሰቦቹን ወንድና ሴት ከሆኑ እናወድሳለን።
ሌላዋ ከመቀሌ ያነጋገርናት ሰናይት የአሸንዳ ሙዚቃን እንዲህ አቀንቅናለች።
አሸንዳ ወይና ሐዊና ሐሜት ከኒና ሎሚ አሸንዳ ወይና።